ሁላችንም የአገሬ ጉዳይ ያገባኛል ባዮችና እያንዳንዳችን ለሰላም የሚኖረን ሚና በመረዳት መትጋት ግድ የሚልበት ወቅት ላይ ነን ሲሉ የሀገራዊ ምክክር ኮሚሽን ሰብሳቢው ፕሮፌሰር መስፍን አርአያ ተናገሩ። ብሔራዊ የምክክር ኮሚሽን ከሃይማኖት አባቶች፣ ከሀገር ሽማግሌዎች፣ አባገዳዎችና የሰላም እናቶች ጋር የመጀመሪያ የውይይትና ጸሎት መርሃ ግብር አካሂዷል። ተሳታፊዎቹ በበኩላቸው ለኮሚሽኑ ተግባር መሳካት እንተጋለን ሲሉም ገልጸዋል። እንዳልካቸው አባቦ ተከታትሎታል።
በኢትዮጵያ የተፈጠረውን የጦርነት ቀውስና ችግር በሰላማዊ መንገድ ለመፍታት የኢትዮጵያ ብሔራዊ ኮሚሽን በአዋጅ ቁጥር 1265/2014 ተቋቁሞ 11 ኮሚሽነሮች መመረጣቸው ይታወሳል። ኮሚሽኑ በአዲስ አበባ ከሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎችና የሰላም እናቶች ጋር በነበረው የውይይትና ጸሎት መርሃ ግብር ንግግር ያደረጉት የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ ኢትዮጵያ በብዙ ችግርና ፈተና ውስጥ መሆኗን አንስተዋል።
ሀገራችን ብዙ ፈተናዎችን እያለፈች ነው። ግጭት፣ ጦርነት፣ መፈናቀል፣ ስደት፣ ስራ አጥነት፣ የምግብ ረሃብ፣ የፍትህ ረሃብ፣ የመደማመጥ ረሃብ፣ የመልካም አስተዳደር ረሃብ፣ ቸነፈር፣ ድርቅ፣ የእንስሳት እልቂት፣ በሽታ ኮቪድና HIVን ጨምሮ የኑሮ ውድነትና ሌሎችም ሌሎችም የሚጠቀሱ ናቸው። የህዝብ ይህን ሁሉ ፈተና እየተጋፈጠ ያለው ህዝባችን ባለው አካሄድ ከቀጠለ ወዴት እንደሚያደርሰው ጠንቅቆ ይገነዘባል። የህዝብ ለቅሶና ዋይታ ለጊዜው መርገብ ብቻ ሳይሆን መቆም አለበት። ይህ ደግሞ ሊሆን የሚችለው እርስ በርስ የማያግባቡ ጉዳዮችን ሁሉ ከተለያዩ ህብረተሰብ ክፍሎች አሰባስቦና ችግሮቹን ነቅሶ በማውጣት በመነጋገር፣ በመደማመጥን በመመካከር
ነቱ ታይቶ የሚጨምሩና ለ3 ዓመት በሚራዘም ጊዜ የሚተገበሩ 12 አበይት ተግባራት ተሰጥተውታል ብለዋል ፕሮፌሰር መስፍን አርአያ። ዋና ሰብሳቢው ይህ ሀገራችን ያለችበትና ሕዝባችን እየደረሰበት ያለው ችግር መፍትሄ ይሻልና ሁሉም ከኮሚሽኑ ጎን መሆን አለበት ብለዋል።
እያለፍንበት ያለው የሰሜናዊው የሀገራችን ሰቆቃ የሃይማኖት መሪዎች፣ የሀገር ሽማግሌዎችና እናቶች በወቅቱ ተደምጠው ቢሆን ኖሮ አሁን ሙሾ ባላወረድን ነበር። ሊያለያየንና እያቆራቆሱን ያሉትን አጀንዳዎችን ነቅሰን በማውጣት ለብሔራዊ ምክክር ራሳችንን ማዘጋጀት ይኖርብናል።
በመርሃ ግብሩ የተሳተፉ የሀገር ሽማግሌዎችና የሃይማኖት አባቶችም ወደ ማህበረሰቡ ስንገባ ለኮሚሽኑ ተግባር መሳካት በትኩረት እንሰራለን ብለዋል።
ለኮሚሽኑ ጆሮ ልንሆን እንችላለን። ሰምተን የህዝቡ ሮሮ ምንድን ነው? የህዝቡ ፍላጎት ምንድን ነው? ህዝቡ የሚፈልገው ሳይገናኝ ሊቀር ይችላል። ስለዚህ እነርሱን መደገፍ።
ለዚች ሀገር ተወደደም ተጠላም የሚያስፈልጋት ሰላምና ሰላም ብቻ ነው። በባህሌ እኔ በኦሮሞ ባህል ጥፋት በጥፋት አይታረምም። እኛም ደግሞ ታች ስንወርድ ይሄ ነገር እንዲሳካ፣ የኮሚሽኑ ስራ የበለጠ እንዲሳካ፣ ሰላም እንዲመጣ፣ አብረን የመኖር እሴቱ እንዲዳብር የምንችለውን ሁሉ ጥረት እናደርጋለን።
ከኮሚሽኑ ጋር በጣም የቅርብ የሆነ ክትትል እያደረግን የህዝባችንን ችግር ወደ ኮሚሽኑ የማቅረብ፣ ቁስሉ ያለ መታከም ያለበት ቁስል ታች ነው እና አሁን ምንድነው ሰንሰለቱን ማስረዘም ነው።
እንደ ኢትዮጵያውያኖች ለመሆኑ የማያግባባን ነገር ምንድን ነው? እንደ ሀገር ልንግባባባቸው የሚገቡ ጉዳዮች አሉ፣ የግድ ነው። ሌላው ለህዝቡ ደግሞ ማስተማር ያለብን በጉልበት የሚገኝ ዘላቂ ሰላም ስለማይኖር ዘላቂ ሰላም ለማግኘት ከፈለግን መመካከር አለብን፣ መደማመጥም አለብን።
የተመረጡት ኮሚሽነሮች ስለ ኢትዮጵያ አብዝተው የሚጨነቁና የሚሰሩ ናቸው ያሉት ፕሮፌሰር መስፍን አርአያ የደረሰውን የታሪክ ጠባሳ ይጠግናል በተባለለት የኮሚሽኑ ተግባር ሁሉም ተሳታፊ እንዲሆን ጠይቀዋል።